መንገድ ከተሰኘው የካህሊል ጅብራን መጽሐፍ ላይ በተስፋሁን ምትኩ የተተረጎሙትን አጫጭር ታሪኮች ነው። ሦስቱ ስጦታዎች። በአንድ ወቅት በሕዝቦቹ በሙሉ የሚወደድና የሚከበር ልዑል በቢችሪ ከተማ ይኖር ነበር። ይሁን እንጂ አንድ እጅግ ድሃ የሆነ ሰው ልዑሉን አምርሮ ይጠላውና እሾህ ምላሱንም ያለማቋረጥ ይዘረጋበት ነበር። ልዑሉ ይህንን ቢያውቅም ነገሩን በትዕግሥት መያዝ መርጧል። አንድ ዕለት ግን ሊያስተምረው ወስኖ በዚያ ክረምት ምሽት አንድ አገልጋዩን ጠርቶ አንድ ጆንያ ዱቄት፣ አንድ ከረጢት ሳሙናና አንድ ቁና ስኳር አሸክሞ ወደ ሰውየው ቤት ላከው። ልዑሉ በማስታወሻነት ይህን ስጦታ ልከውልሃል አለው አገልጋዩ። ሰውየው ልዑሉ ስጦታውን የላከለት አክብሮት እንደሆነ በማሰብ ተደሰተ። ይህን ኩራቱን ይዞ ወደ ጳጳሱ በመሄድ ልዑሉ ያደረገለትን ነገር ነገራቸው። ልዑሉ የኔን መልካም ፈቃደኝነት መፈለጉ አይታየዎትም አላቸው። እንዴት ብልህ ልዑል ነው አሉ ጳጳሱ። አንተ ደግሞ ምንም አልገባህም። በምልክት እየነገርህ ነው እኮ። ዱቄቱ ለባዶ ሆድህ ነው፣ ሳሙናው ላደፈ ቆዳህ፣ ስኳሩ ደግሞ መራር ምላስህ እንድታጣፍጥበት ነው። ከዚያ ጊዜ ጀምሮ ሰውየው በራሱ ማፈር ጀመረ። ለልዑሉ የነበረው ጥላቻ ከመቼውም ጊዜ በላይ ጠነከረ። የልዑሉን ሐሳብ የገለጡለትን ጳጳስ ሳይቀር ጠላቸው። ይሁን እንጂ ከዚያች ዕለት በኋላ አንዲት ቃል ተንፍሶ አያውቅም። ንጉሡ። የሳዲቅ ግዛት ሕዝቦች የንጉሡን ቤተ መንግሥት ከበው በተቃውሞ ይጮኹ ጀመር። ንጉሡ በአንድ እጁ ዘውዱን በሌላ እጁ ደግሞ በትረ መንግሥቱን ይዞ ከቤተ መንግሥቱ ወጣ። የንጉሡ መምጣት ሕዝቡን ጸጥ አሰኘ። ከፊት ለፊታቸው ቆሞም እንዲህ አላቸው። ጓደኞቼ፣ ከአሁን ወዲያ አልገዛችሁም። ዘውዴንና በትረ መንግሥቴ ይኸውላችሁ። ከአሁን በኋላ እንደናንተ ሆናለሁ። እኔ አንድ ሰው ብሆንም ከእናንተ ጋር አብሬ በመስራቴ የተሻለ ነገር እፈጥራለሁ የሚል እምነት አለኝ። ንጉሥ የሚያስፈልግበት ምንም ምክንያት የለም። ስለዚህም ወደ መስኩና ወደ ወይኖቹ ማሳዎች በመሄድ አብረን በእጆቻችን እንስራ። ወደ የትኛው መስክ ወይም ማሳ መሄድ እንዳለብኝ ብቻ ንገሩኝ። አሁን ሁላችሁም ንጉሶች ናችሁ። የቅሬታቸው ምንጭ እንደሆነ የሚያላክኩበት ንጉሥ ዘውዱንና በትረ መንግሥቱን አስረክቦ እንደነሱ ለመሆን በመወሰኑ የተደነቁ ሰዎች ዝም አሉ። ሰዎቹ በሙሉ መንገዱን ሲመሩት ንጉሡ ከአንዳቸው ጋር ወደ መስክ ወጣ። የሳዲቅ ግዛት ግን ያለ ንጉሥ የተሻለ አካባቢ ሊሆን አልቻለም። የቅሬታ ጉም በአካባቢው አንዣበብ ጀመር። ሰዎቹ በየገበያው እየተሰበሰቡ መገዛት እንደሚፈልጉና የሚገዛቸው ንጉሥ እንደሚሹ ተናገሩ። አዋቂዎቹና ወጣቶቹ በአንድ ድምፅ ንጉሥ ያስፈልገናል አሉ። በመስኩ ላይ ሲባትል ያገኙትን ንጉሥ ወደ መቀመጫው በማምጣት ዘውዱና በትረ መንግሥቱን መለሱለት። ከዚያም አሁን በኃይልና በፍትሕ ግዛን አሉት። በእርግጥ በኃይል እገዛችኋለሁ፣ በፍትሕ እንደገዛችሁ ደግሞ የሰማይና የምድር አምላክ ይርዱኝ አላቸው ንጉሡ። አሁን ወንዶችና ሴቶች ከፊቱ ቀረቡና እንደ ገባር ስለሚያያቸውና ስለሚያንገላታቸው አንድ ጌታ ነገሩት። ንጉሡ ሰውየውን በቀጥታ አስመጣውና እንዲህ አለው፣ በእግዚአብሔር ፊት ሁሉም ነፍሶች እኩል ናቸው። አንተ ግን በመስክና በማሳዎች ላይ የሚሰሩትን ሰዎች እኩል መመዘን ባለመቻልህ ዳግም ላትመለስ ከዚህ ግዛት ተባረሃል። በሚቀጥለው ቀን አንድ ቡድን ወደ ንጉሡ ቀርቦ ኮረብቶቹ ማዶ የምትገኝ አንዲት እመቤት መከራ እንዳበዛችባቸው ተናገሩ። እመቤቲቱ ወዲያውኑ ወደ ችሎት ቀርባ በንጉሡ ተመሳሳይ ፍርድ ተበየነባት። ሜዳዎችን የሚያርሱና የወይን ማሳዎችን የሚንከባከቡ እነሱ ከእኛ እነሱ ያበሰሉትን ዳቦ ከምንበላውና ወይኖቻቸውን ከምንጠጣው የበለጠ ናቸው። አንቺ ይህን ባለማወቅሽ ይህንን ግዛት ለቀሽ መሄድ ይኖርብሻል። ከዚያም ወንዶችና ሴቶች ተሰብስበው በመምጣት ጳጳሱ ድንጋይ አምጡ ብለው እንደሚያዟቸውና ያመጡትንም ድንጋይ ለቤተ ክርስቲያን መስሪያነት እንዲጠርቡት እንደሚገደዱ ተናገሩ። የጳጳሱ ሳጥን በወርቅና በብር የተሞላ ሆኖ ሳለ እነሱ ግን ባዶ ሆዳቸውን እንደሆኑ አቤት አሉ። ንጉሡ ጳጳሱን አስጠራና እንዲህ አላቸው። በደረቶ ላይ የተሸከሙት መስቀል ሕይወትን መስጠት ምን እንደሆነ ሊያስተምሮት በተገባ ነበር። እርሶ ግን ከሕይወት ሕይወት ነጥቀው በምላሹ ምንም አልሰጡም። ስለዚህም ዳግም ላይመለሱ ከዚህ ግዛት ይወጣሉ። በየቀኑ ወንዶችና ሴቶች ተሰብስበው ወደ ንጉሡ በመምጣት በጫንቃቸው ስለተሸከሙት መከራ አቤት ይሉ ቀጠሉ። በየዕለቱም አንድ ጨቋኝ ከግዛቱ ይባረራል። የሳዲቅ ሕዝቦች ተገረሙ፣ ልባቸው በደስታ ተሞላች። ከዕለታት አንድ ቀን አዛውንቶችና ወጣቶች የንጉሡን ማማ በመክበብ ጠሩት። ንጉሡም በአንድ እጁ ዘውዱን በሌላ እጁ ደግሞ በትረ መንግሥቱን ይዞ ብቅ አለ። አሁን እስከ እኔ ምን ትፈልጋላችሁ? ተረጋጉ፣ የሰጣችሁኝን ነገር መልሼ እሰጣችኋለሁ አላቸው ንጉሡ። እነሱም በአንድነት ጮኹ፣ አይሆንም፣ አይሆንም፣ አንተ ትክክለኛው ንጉሣችን ነህ።
ደግሞ መጣጮቻችንን ከመሬታችን ጠራርጋ አውጥተሃል። ተኩላዎችን አሳዳሃቸዋል። የምስጋና መዝሙራችንን ልናሰማን የመጣ ነው። ዘውዱ በግርማ ያንተ ነው፣ በትረ መንግሥቱም በክብር ያንተ ነው። ይህን ጊዜ ንጉሡ እንዲህ አለ። አይደለም፣ ፍጹም አይደለሁም። እናንተ ራሳችሁ ንጉሥ ናችሁ። እኔ ደካማና አመራሩ የተዛባ ባላችሁኝ ጊዜ እናንተም ደካማና አመራረ ቢስ ነበራችሁ። ዛሬ ግን ግዛታችን ፍትሕ የነገሰበት በእናንተ ፈቃድ ነው። እኔ በእናንተ በሁላችሁም አእምሮ ውስጥ የምመላለስ ሐሳብ ነኝ። ያለ እናንተ እኔ የለሁም። እንደዚህ አይነት ገዢ የለም። ተገዢዎች ናቸው ራሳቸውን የሚገዙት። ንጉሡ ይህን ካለ በኋላ በትረ መንግሥቱን ይዞ ወደ ሰገነቱ ተመለሰ። አዛውንቶቹና ወጣቶቹም በሰሙት ነገር ረክተው ወደ መንገዳቸው ተበታተኑ። ከዚያን ጊዜ ጀምሮ እያንዳንዳቸው በአንድ እጃቸው ዘውድ፣ በሌላ እጃቸው ደግሞ በትረ መንግሥት እንደጨበጡ ያስቡ ነበር። ዘዋሪ በመስቀለኛ መንገድ ላይ ሳገኘው ካባ ለብሶና ከዘራ ይዞ ነበር። ፊቱ በስቃይ ዓይነ ርግብ ተሸፍኗል። ሰላምታ ከተለዋወጥን በኋላ እቤት መጥተህ እንግዳ ይሁን አልኩት። እናም መጣ። ባለቤቴና ልጆቼ እመግቢያው ዳር ላይ ሆነው ጠበቁ። ፈገግ ብሎ ተመለከታቸው። እነሱም የእሱን መምጣት ወደዱት። ከዚያ በኋላ ተሰብስበን በሳንቃው ላይ እንደተቀመጥን በሰውየው ጸጥታና ውስጡ ባለው ምስጢር ተደሰትን። ከራት በኋላ በእሳቱ ዙሪያ ተሰበሰብን። እኔም ስለ ጉዞው ጠየቅኩት። የዛን ዕለት ምሽትና በሚቀጥለው ቀን ብዙ ታሪኮችን ያጫውተን ቢሆንም እኔ ውስጥ ታትሞ የቀረው ግን ከመራር ቀናቱ የተጎነጨው ጽዋ ትራፊ ነበር። በቅን መንፈስ ያወጋን ወጎቹ ከመንገዱ ያገኛቸው አቧራና ጽናቱ ነበሩ። 3 ቀናት ቆይቶ ሲሰናበተን አንድ እንግዳ የተለየን ሳይሆን አንዳችን ወደ መናፈሻው ወጥተን ያልተመለስን ያህል ነበር የተሰማ። መስማት የተሳናት ወጣት ሚስት የነበረችው አንድ ሀብታም ነበር። አንድ ዕለት ጠዋት ቁርሳቸውን እየተመገቡ ሳለ እንዲህ አለችው። ትናንት ወደ ገበያ ስወጣ ከደማስቆ የመጣ የሐር ጨርቅ፣ ከህንድ የመጣ የአንገት ፎጣ፣ ከፐርሺያ የመጣ የአንገት ሐብልና ከየመን የመጣ የእጅ አምባር አይቻለሁ። መንገደኞች ሳይሆኑ አይቀሩም ይዘዋቸው የመጡት። እኔ ደግሞ ለስሙ የሀብታም ሚስት ልሁን እንጂ የለበስኩት አልባሌ ነው። ከነዛ የሚያማምሩ ቁሳቁሶች ጥቂቱን እንኳን ማግኘት አለብኝ። የጠዋት ቡናውን ፉት እያለ ያለው ባልም የኔ ውድ፣ ወደዚህ ገበያ ሄደሽ ልብሽ የፈቀደውን በሙሉ የማትገዥበት ምንም ምክንያት የለም ብሎ መለሰላት። አይሆንም፣ ሁል ጊዜ አይሆንም አይሆንም ትላለህ። ቡትቶ ለብሼ በጓደኞቼ መሃል በመቆም ሀብትህንና ሕዝቤን ማሳፈር አለብኝ ወይ? አለችው መስማት የተሳናት ሚስት። እኔ አይሆንም አላልኩም አለ ባል። ወደ ገበያው ሄደሽ ወደ ሀገሪቱ የገቡትን የተዋቡ አልባሳትና ጌጣጌጦች እንዳሻሽ መግዛት ትችላለሽ። ሚስትየው ግን ቃላቱን እንደገና ጠምዝዛ ከሀብታሞች ሁሉ አንተ የባሰብህ ንፉግ ሆነሃል። እኩዮቼ የተዋቡ ልብሶቻቸውን ለብሰው ወደ ከተማ ሲወጡ አንተ ግን ውበትና ፍቅርህን ትነሳኛለህ አለችው። ከዚያም ማልቀስ ጀመረች። የእንባዎቿ ዘለላዎች ደረቷ ላይ ሲያርፉ በድጋሚ ጮኸች። አንድ ልብስ ወይ አንድ ጌጥ ግዛልኝ ስል ሁል ጊዜ አይሆንም አይሆንም ትለኛለህ። ባልየው ቀጥ ብሎ ቆመና ከኪሱ ቦርሳ አውጥቶ አንድ ጭብጥ ወርቅ በማፈስ ወደ ገበያ ሂጂና ያሻሽን ሁሉ ሸምቺ የኔ ውድ አላት። ከዛ ዕለት ጀምሮ ወጣቷ መስማት የተሳናት ሚስት አንድ ነገር በፈለገች ቁጥር ባለቤቷ ፊት ቆማ ማንባት ለመደች። ባሏም ሚስቱ ቆማ ስታለቅስ አንድ ጭብጥ ወርቅ ያወጣና መዳፏ ላይ ያስቀምጥላታል። እናም ወጣቷ ሴት ረዥም ጉዞ የማድረግ ልምድ ከተጠናወተ ወጣት ጋር በፍቅር ወደቀች። ባሏ በሄደ ቁጥር ክፍሏ ውስጥ ቁጭ ብላ ታነባለች። ባልየው ሚስቱን ስታለቅስ ሲያያትም አንድ አዲስ ጌጥ፣ የሐር ጨርቅ ወይም ልብስ ከሌላ ሀገር መጥቷል ማለት ነው ይላል። ከዚያም አንድ ጭብጥ ወርቅ ያወጣና ከፊቱ ያኖርላታል። እብዱ። ፊቱ የገረጣው የሚያምር በመደነቅ የተሞላ ወጣት ያገኘሁት በአንድ የእብዶች ሐኪም ቤት መናፈሻ ውስጥ ነበር። በአንድ አጋጣሚ ወንበር ላይ ከጎኑ ተቀመጥኩና እዚህ ለምን መጣ አልኩት። በአግራሞት ተመልክቶኝ እንዲህ አለኝ። የማይመስል ጥያቄ ቢሆንም እመልስልሃለሁ። አባቴ ልክ በራሱ መልክ ይቀርጸኛል። አጎቴም ፍላጎቱ ይህ ነው። እናቴ እንደ ገናና አባቷ እንደሆንላት ትመኛለች። እህቴም ብትሆን የባህር ላይ ተጓዥ ባሏን ፈለግ እንድከተል አጥብቃ ትሻለች። ወንድሜ ልክ እንደ እርሱ ምርጥ አትሌት መሆን እንዳለብኝ ያስባል። መምህሮቼ የፍልስፍናው ዶክተር፣ የሙዚቃው ሊቅና የሎጂክ ባለሙያው በየበኩላቸው የእነሱ ነጸብራቅ እንደመሆን ቆርጠዋል። ስለዚህ በዚህ ስፍራ መጣሁ። እዚህ ደግሞ የበለጠ የእብዶች መናኸሪያ ሆኖ አገኘሁት።
ቢያንስ ግን ራሴን መሆን እችላለሁ። ከዚያም በድንገት ወደ እኔ ዞረና አንተም ወደዚህ የመጣው በትምህርትና በጥሩ ምክር ነው ሲል ጠየቀኝ። አይ እኔ ጎብኚ ነኝ ብዬ መለስኩለት። እሱም እና በዚህ በኩል በሚገኘው የእብዶች ሐኪም ቤት ውስጥ ከሚኖሩት መሃል አንዱ ነህ ማለት ነው አለኝ። የዘአድ ምድር። አንድ ተጓዥ በዘአድ መንገድ ላይ በቅርቡ ወደሚገኝ መንደር ውስጥ ከሚኖር አንድ ሰው ጋር ይገናኛል። ተጓዡ ወደ ሰፊው መሬት በጣቱ እየጠቆመ ይሄ ስፍራ ንጉሥ አልሃም ጠላቶቹን ድል የነሳበት የፍልሚያ መስክ አይደለምን? ብሎ ይጠይቀዋል። እዚህ መሬት ላይ ውጊያ ተካሂዶ አያውቅም። ይህ አካባቢ በአንድ ወቅት የዛአድ ከተማ የነበረችበት ነው። ከተማዋ ግን በእሳት ልትወድም በቅታለች። ግን ቆንጆ መሬት ነው አይደለም እንዴ? ብሎ ይመልስለታል የመንደሩ ነዋሪ። ከዚያም ተጓዡና ሰውየው ተለያዩ። ተጓዡ ግማሽ ማይል ያህል እንኳን ሳይጓዝ ሌላ ሰው ያገኝና ወደ መሬቱ እየጠቆመ እና ይሄ አካባቢ በአንድ ወቅት የዛአድ ከተማ ቆሞበት የነበረ ነው አይደለም? ይለዋል። በዚህ አካባቢ ምንም ከተማ አልነበረም፣ ግን በዚህ ስፍራ አንድ ገዳም ነበር። ይሁን እንጂ የደቡብ ሕዝቦች አውድመውታል ሲል ይመልስለታል ሰውየው። ጥቂት ራቅ ብሎ በዘአድ መንገድ ላይ ተጓዡ ከሦስተኛው ሰው ጋር ይገናኛል። ጣቱን በድጋሚ ወደ ተንጣለለው መሬት እየጠቆመ በዚያ ስፍራ ላይ በአንድ ወቅት ታላቅ ገዳም ቆሞ ነበር የሚባለው እውነት አይደለም እንዴ? በማለት ይጠይቀዋል። በዚያ አካባቢ ምንም አይነት ገዳም አልነበረም ይለዋል ሰውየው። ይሁን እንጂ አባቶቻችንና አያቶቻችን በዚህ መሬት ላይ አንድ በራሪ ኮከብ አርፎ እንደነበር ነግረውናል። ተጓዥ በልቡ እየተደነቀ ጉዞውን ቀጠለ። አሁንም በጉዞው ላይ አንድ የጃጁ ሽማግሌ ያገኛል። ጌታዬ፣ በዚህ መንገድ ላይ ሶስት የአካባቢው ነዋሪዎች አግኝቼ ነበር እና ሶስቱም ስለዚህ መሬት ጠይቄያቸው ነበር። ይሁን እንጂ ሶስቱም አንዱ የተናገረው ሌላኛው በመካድ የተለያዩ ነገሮች ነው የነገሩ ይሏቸዋል። ሽማግሌው ራሳቸውን ቀና አደረጉና እንዲህ አሉት። ወዳጄ፣ ሰዎች የነገሩህ በእርግጥም የነበረውን ነው። ይሁን እንጂ ጥቂቶቻችን እውነታው ላይ እውነት እየጨመርን ሌላ እውነት የመፍጠር ችሎታ አለ። እርግማን። በአንድ የባህር ዳርቻ የሚኖሩ አንድ አዛውንት እንዲህ አሉ። መርከበኛው አንዷን ልጄ ይዞ ከኮበለለ 30 ዓመታት አለፉ። በዓለም ላይ እንደ ልጄ የምወደው ነገር ስላልነበር ሁለቱንም ከልቤ ረግሜያቸዋለሁ። ብዙም ሳይቆይ ግን ወጣቱ መርከበኛ ከነ መርከቡ ሰመጠ። እኔም ተወዳጇ ልጄን አጣሁ። አሁን አንድ ወጣትና አንዲት እመቤት ነፍሰ ገዳይ እንደሆንኩ ይሰማኛል። የእኔ እርግማን ያጠፋቸው። ከመሞቴ በፊት እግዚአብሔርን ይቅር እንዲለኝ እየለመንኩት ነው። ሽማግሌው ይህን ብለው ጨረሱ። ድምፃቸው ውስጥ ግን የጉረኝነት መንፈስ ይደመጥ ነበር። በእርግማናቸው ኃይል የሚኮሩ ይመስሉ ነበር። አልባሳት። አንድ ዕለት ውበትና መልከ ጥፉነት በአንድ የባህር ዳርቻ ይገናኛሉ። ከዚያም ባህር ውስጥ እንዋኝ ይባባላሉ። ልብሶቻቸውን አውላልቀው በውሃ ውስጥ ዋኙ። ጥቂት ቆይቶ መልከ ጥፉነት ወደ ዳርቻው በመውጣት የውበትን ልብስ ደርቦ ጉዞውን ይቀጥላል። ውበት ከባህሩ ወጥታ ልብሷን ብትፈልግ አጣችው። እርቃኗን መሆኗ ስላሳፍራት የመልከ ጥፉነትን ልብስ ደረበችና ጉዞዋን ተያያዘችው። የዚያን ዕለት ወንዶችና ሴቶች እውነተኛ ማንነታቸውን ባለማወቅ ተሳሳቱ። ይሁን እንጂ የውበትን ፊት አይተው ልብሶቹ አስቀያሚ እንደሆኑ የተገነዘቡ፣ የመልከ ጥፉነትን ፊት አይተው ልብሶቹ አስቀያሚነትን እንዳልደበቀው ያወቁ ጥቂቶች ነበሩ።